በዚህ አጋጣሚ ፉአድ በጣም ይቅርታ አድርግልኝ። ፍቅር ልነግርሽ የምፈልገው ነገር ፉአድ በጣም የሚወድሽ፣ በጣም ነው የሚያፈቅርሽ። ጓደኛው እንድትሆኝ ይፈልጋል። እንዳታነሳው እጅግን። እኔ ይኸውልሽ ብዙ ነገር ነግሮኛል። እኔ ስለ አንቺ ነው የጠየኩት።
ይሄን ነግሮሽ ነው እሱ?
አይደለም ነግሮ እኔ ስለ አንቺ ነው የጠየኩት።
ለምሊ ቆይ ማለት
በምን አይደለም የሚቆይ ነገር የለም።
ለምሊ
እኔ ስለ አንቺ ነው የጠየኩት ለሱ በምን ሁኔታ ላይ ነው ወይስ ድጋሚ ልትጎድ ምንድን ነው ማለት ስለ አንቺ ነው የጠየኩት። ነገር ግን እሱ የመለሰልኝ መልስ ሌላ ነገር ነው። ከምጠብቀው በላይ መልስ ነው የመለሰልኝ።
ከፍቶኝ የቆየ አይመስለኝ ባይኖር አለው የሚለኝ ምክንያት ሆነልኝ ከላይ ዘመን ራሴን እንዳይ።
ከፍቶኝ የቆየ አይመስለኝ ባይኖር አለው የሚለኝ ምክንያት ሆነልኝ ከላይ ዘመን ራሴን እንዳይ።
ጊዜ ጊዜማ ጊዜ የባለ ጊዜ ባለም የጸና ሰው ሆኖ ጀግና እንዴት ነው እንዴት መቻሉስ እንዴት ወዴት ነው ስፍራ ሰጥቶ መኖሪያ?
ሲሆን ወትሮ የታል እንዴት መኖር ወዴት ፍቅር
መናገር አልፈልግም፣ ግን እግዚአብሔር ሁሉንም ልቦና ይስጠው። ግን የኔ ውድ አመሰግናለሁ። እኔ ያው አመሰግናለሁ፣ ማርያምን ከልቤ ነው አመሰግንሽ።
በጌታ
የምታውቂው ነገር ስለሌለ ነው። እኛ ቤተሰብ ውስጥ በአንቺ ምክንያት የተፈጠረ ነገር ስላለ ነው። ግን ሁሉንም አልፌዋለሁኝ። መናገር አልፈልግም፣ ያልፋል። ግን አመሰግናለሁ፣ እግዚአብሔርን አመሰግናለሁ።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁልን? እኛ በጣም ደህና ነን። ባላችሁበት ሰላማችሁ ብዝት ይበልልን። ዛሬ እንግዲህ በአዲስ ቪዲዮ ከች ብዬላችኋለሁ። እንደምታዩት የሆነች ካፌ ላይ ነኝ። ዛሬ ያው እኔ የኔን አርአያዬን ማለት ነው ከእናቴ ቀጣይ መወዳትን ማከብራትን እንግዳ ይዤላችሁ መጥቻለሁ። እሷ ማናት ብትሉ ያው ሁላችሁ የምታውቋት ለምሊ የተንቢ ናት ማለት ነው። ዛሬ እንግዲህ ለኔ ብዙ ነገር አድርጋልኛለች። ያው ቪዲዮ ላይ ባይወጣም ብዙ በቃ ምን ልበላችሁ በምክር በሁሉም ነገር ከጎናችሁ ናት እና ስትጎዱ በምንም ምክንያት አትርቃችሁም። የግድ ለሷ ዘመድ ወይ የሆነ ነገር መሆን አይጠበቅባችሁም። በቃ ሆዳ ምን ልበላችሁ ቡቡ ነው በቃ ምንም እንትን አትልም እና ዛሬ እኔ ለሷ ፈልገውን gift ይዤላት ነው የመጣሁት ማለት ነው። በቃ እንደምትፈልገው የመረጠችን ያየችውን ይህ ቢሆን የተመኘችውን ነው ያዘጋጀውላት እና አሁን ደውዬላታለሁ። እዚህ ካፌ ቀጥሬያታለሁ። አሁን ቆሜ ነው የማወራችሁ፣ እዛ ጋር ነው የምንቀመጠው እና እኔ እንጃ ስጦታውን ስታየው በቃ ደስ ይላታል ስላልኩኝ ነው። ምክንያቱም እኔ በቻልኩት መጠን በቃ ባስደስታት በጣም ደስ ይለኛል። ከጎኔ የነበሩትን እኔን ሲያግዙኝ የነበሩትን ለእኔ መልካም ነገር ያደረጉልኝን እኔ መልካም ነገር አድርጌ ለእነሱ መክፈል ስለምፈልግ ይሄ ነገር ያስደስታታል ብዬ አስባለሁ። እና ለምልዬ በዚህ አጋጣሚ በጣም ነው የማመሰግነው፣ በጣም ነው የምወድሽ። ረዥም እድሜና ረዥም የህይወት ዘመን እመኝልሻለሁ። ህይወትሽ ሙሉ ደስታ ይሁን። የብዙ ሰውን ህይወት ደስታ ስለምትመኝ አንቺ በጣም የዋህ ነሽ እግዚአብሔርን። እና የኔ እናት በጣም ነው የምወድሽ፣ በጣም ነው የማከብርሽ። ውድ ቤተሰቦቻችን ለዚህ ቤት አዲስ ከሆናችሁ subscribe ማድረግ እንዳይረሳ፣ ቪዲዮ እንደሚመቻችሁ አልጠራጠርም። Like፣ share ማድረግ እንዳትረሱ። አሁን እንጠብቃት ለምሊ።
ተመስገን ስለረዳኝ፣ ተመስገን ልቤ ውስጥ በብርሃን እንዳለ ስላሳወቀኝ ተመስገን። ይገርመኛል፣ እኔን እኮ ነው ደህና ያደረገኝ።
እና ውድ ቤተሰቦቼ ያው እንግዲህ ደርሻለሁ ስትለኝ ነው ቪዲዮን ያስጀመርኩት። እንግዲህ ያው gift ኡን ልሰጣት ነው። ትወዷለች ብዬ አስባለሁ፣ ያስደስታታልን ብዬ አምናለሁ። ቤተሰብ እና ደርሻለሁ ብላለች። ደረጃውን እየወጣች ነው። ካሜራ ዙርላችሁ።
እንዴት ነሽ?
ምንድን ነው አስቸኳይ አስቸኳይ ነገር?
አዎ እንደዚህ ነው። ሲቆይ ደስ አይልም።
የምር
እውነት የሆነ ነገር አዘጋጅቼልሽ ነው እና ቤተሰብን ሰላም በቪዲዮ አስጀምሬያለሁ።
ሰላም ጤና ይስጥልኝ። እንደምን አላችሁ? ሰላም ናችሁ ወይ? የፍቅር ዩቲዩብ ተመልካቾች በሙሉ እዚህ ላይ ድምጽ አለ አይደል? እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ እንግዲህ ፍቅር በጠዋት ደውላ ፈልግሻለሁ ፈልግሻለሁ ፈልግሻለሁ
እና ለምልዬ የኔ ማር የኔ እናት ዛሬ ላንቺ አንድ የተለየ gift አዘጋጅቼልሻለሁ።
ስጦታ
ትወጂዋለሽ ብዬ አስባለሁ።
እኔ ማልወደው ስጦታ የለም። ስጦታ ሁሉ እኔ ጋር ክቡር ነው። ማርያምን
እንደዚህ ብላ የዋሴ ልቤ ልብ ሰጠችኝ ማለት ነው።
እኔ ጋር ስጦታ የተባለ በሙሉ ክቡር ነው።
እና እሺ አሁን አይንሽን ትጨፍኛለሽ ወይስ እንዴት ልስጥሽ?
አላህ አይንሽን አይን የሚጨፈን ነው።
አይ ዝም ብዬ ሳካብደው ነው።
ደስ እንዳለሽ አንቺ በመረጥሽው እኔ ልሆንልሽ።
ከቦርሳ ውስጥ ነው የማወጣው። እና
ምንድን ነው ቆይ እሺ ያው
እንዳታይ
አላይም። እኔ የምልሽ ፉስ
ፉፉ አልደወልኩለትም።
ምን ነው
አንቺን ላገኝ መጣሁ በቃ። ከዛ በዛ በአጋጣሚ ብዬ ቪዲዮ ከፈትኩ።
ፉአድ የሌለበት?
አዎ ዝም ብዬ ነው።
ፉአድ ከሌለ እኮ በጣም ነው የሚያስጠላው። በነገራችን ላይ ከአንቺ ጋር የሚያምረው ፉአድ ሲኖር ነው።
እሺ አሁን ለብቻሽ አታምሪኝ እያልሽኝ ነው።
የምር ግርማ ሞገስሽ ነው እናቴን ገብርኤልን።
ሞራሌ ላይ
አይ ደውይለት ይምጣ።
አረ በቃ አጭር እኮ ነው።
አይደለም ማመስገን ካለብሽ በዋነኝነት ምስጋናውን የሚገባው ከምንም በላይ ለሱ ነው። So
ለምሊ እኔ እኮ ላንቺ ነው gift ያዘጋጀሁት።
ለኔ gift አዘጋጅተሻል። ያዘጋጀሽበትን ምክንያት አውቀዋለሁ፣ ግን ከኔ በይበልጥ እሱ ከጎንሽ ሆኖ የቆመልሽ እሱ ነውና ደውለሽ ጥሪው። ከዛ በኋላ ችግር የለውም። ማርያምን
ችግር የለም። እኔ ለሱ ያው ያበደ gift ሰጠዋለሁ። እኔ
እኮ አብራችሁ ስጡኝ። አይደለም ደውይለት፣ እዚህ አይደል?
እዚህ ነው
እኮ ደውይለት ይምጣ። ችግር የለውም። እኔ እጠብቃለሁ። ማርያምን እጠብቃለሁ። ያው
ምን ሆነሽ ነው ለምን ያካበደችው? ሌላ ነገር አስመሰልሽ
አይደለም፣ ሌላ ነገር ማስመሰል አይደለም። ይምጣ፣ ደውይለት ይምጣና ለሁለት ሆናችሁ።
እኔ ምን ታይቷት ነው አይኗን ስትጨፍን እቺ ልጅ? ቆይ
መጀመሪያ አላሰብኩትም ነበርና እንዴት ነው የልጅ የሚለው ነገር እየተጣላችሁ ስላስቸገራችሁ
ደውይለት። ኧረ ለምሊ በመድኃኒዓለም ምንድን ነው የምታካብጂው?
ጀምረን የፀሐይ እያቃጠለኝ ነው። ነይ እዚች ጋር ቦታ ቀይሬ።
ችግር የለም። እሺ ቦታ እንቀይር፣ ቁልፍሽም ወድቋል።
ምን አይነት ዕዳ ነው? ሰላም አይደል እንዴ?
ይሄ ይሻላል።
ይሄ ነው አይደል ድምጽ?
አዎ።
አይ እኔ የምፈልገው ወደ ካሜራ እያየው እኔ የምፈልገው ማለት እሷና ፉአድ በጣም ነው የሚያምሩት አብረው ሲሆኑ የሆነ ግርማ ሞገስ አላትና እኔ ለብቻዬ ምንም ነገር እንዲደረግልኝ አልፈልግም። ሌላው ደግሞ እኔ ብዙ ማውቀው ነገር ስላለ ስለሱ አብሯት እንዲሆን እፈልጋለሁኝ። እዚህ ጋር ሚስ ይሄ ይሰማሉ አይደል? እኔ የምለው በቃ አብሯት እንዲሆን ነው የምፈልገው።
አዎ ይሰማሉ።
እስከዛሬም አብሯት ነው
ስልሽ እኔ እኮ ታዲያ አሁን የተጣላን የመሰል
አውቃለሁ እንዳልተጣሉ። አንቺ ዝም በይ። አንቺ ብዙ ማታውቂው ነገር አለ።
እኔ ምንድን ነው? እሺ እኔ እሺ ያው
እኮ በቃ እንደ ሁሌ ልጅነት የለም። አንዳንዴ ሰውን አይተሽ መረዳት አለብሽ። ግዴታ በአንደበቱ እስኪናገርሽ መጠበቅ አይጠበቅብሽም።
ምኑን
ማንኛውም ነገርሽ ጥሪውና ይምጣና አብራችሁ ስጦታውን ስጡኝ። ከዛ በኋላ አለቀ።
ስልክ አላነሳም ማለት ሲጀመር እሱ ተፈልጎ አውቆ ነው መሰለኝ።
እሺ message ጻፊ።
ቆይ እሺ ይኸኛውን ልሞክርለትና
እና እዚህ ሆቴል ነን ያለ ነው። በይ ይምጣ። ይመጣል ደግሞ የኔ ምስኪን።
ኧረ ለምሊ ምንድን ነው እንዴ? እኔን በጣም
ሲጀምር አንቺ ምን ይገባሻል?
ደደብ ነሽ ነው
ቤተሰብ። አይ ደደብ ነሽ አልወጣኝም፣ ግን ምንም የሆነ ሳይሽ ልጅ ነሽ እንዴ?
ምንድን ነው ለምሊ? ምን አደረግኩኝ? እኔ እኮ እግዚአብሔርን የጠራሁሽ።
ትክክል። ግን ከፉአድ ጋር ራስሽን ስትመለከችው ምን የሚሰማሽ ስሜት የለም?
እኔ በጣም ነው ደስ የሚለኝ።
ደስ ይልሻል?
አዎ እንዴ።
ስለዚህ ታዲያ ደስ የሚልሽ ከሆነ ይሄንን ደስ እንደሚልሽ እንኳን ለምን አንቺ ውስጥ አይታየም?
ወይ ለምሊ ምንድን ነው የምትይኝ? በማርያም እኔ እኮ አሁን ላንቺ gift ዝም ብዬ ለመስጠት ነው እንጂ እንዲህ ካሜራ ላይ ምናምን ለማድረግ አላሰብኩም ነበር። ጌታን።
እኔ ያውልሽ የኔ እናት፣ አሁን ፉአድ ሲመጣ እሱ ፊት ማወራሽ ነገር አለ። ከኔ እንዲወጣ እፈልጋለሁ። እኔ እህቴ፣ እኔ ታላቅሽ ነኝ። ብዙ ማቀው ነገር አለ። ለኔ ብዙ የሚነግረኝ ነገር አለ።
እንደዚህ በይኝ ለምን እኔ እኮ ጌታ ሌላ ነገር አስባለሁ።
እሱ ፊት እነግርሻለሁ።
እሺ እኔ text ላድርግለትና
የምታምሩትም አብራችሁ ናችሁ። ያመጣሽውም አብራችሁ ስጦኝ። ምን ማለት ነው?
ልክ ያለው አሁን መልስ ይደውል፣ መልስ ደውል ስታየው አልኩት አዎ ስራ ላይ ከሆነ ካላየው።
ነው።
እኔ እግዚአብሔርን በጣም ነው ያስደነገጥሽኝ።
አይ መደንገጥ አይገባም።
እውነት እግዚአብሔርን እኔ እኮ ዝም ብዬ ነው ያሰብኩት። እኔ እንደዚህ ትኛለሽ ብዬ አልጠበቅኩም ነበር።
ትክክል ነሽ። አንቺ አሁን እኔን የጠራሽኝ ስጦታ ልትሰጪኝ ነው ሲጀምር ይሄ የአንቺ ፕሮግራም ነው።
እኮ።
በዚህ መልኩ አልነበረም ማውራት ያለብኝ። ግን ደግሞ ተለይተሽው ስትመጪ በጣም ስለደበረኝ ነው። ነገር ግን ይኸውልሽ የኔ ውድ፣ እኔ ፉአድ ብዙ ነገር ያወራኛል። እንዴ እንደ ትልቅ ሰው ነው ማለት እንደ ታላቅ እህቱ አድርጎ ነው የሚያማክረኝ ብዙ ነገሮች ማለት ነው። አብራችሁ ትሄዳላችሁ፣ አብራችሁ ትመጣላችሁ፣ አብራችሁ ቪዲዮ ትሰራላችሁ፣ ትበላላችሁ፣ ትጠጣላችሁ። አንዳንዴም ከትምህርት መልስ አብራችሁ ትውላላችሁ እና የሆነ ደስ የሚል ነገር አለ በመሀላችሁ። ሰው ደግሞ ግዴታ በመላመድ ነው፣ ገብቶሻል? አብሮ በመቆየት፣ አብሮ በመላመድ፣ በመዋሃድ ነው ማንኛውም ነገር የሚመጣው ማለት ነው፣ የሚከሰተው። እና እኔ ልብሽ ንጹህ ከሆነ የምሬን ነው የምልሽ፣ ፉአድን አጥብቀሽ ብትይዢው መልካም ነው።
እኮ እኔ እኮ
አጥብቀሽ ያዢው ማለት ደግሞ ይሄ እንደ ማንኛውም ለስራ ወይም እንደ እንትን አይደለም። በቃ ትክክለኛ እንደ ጓደኛ ብትቀበዩ ደስ ይለኛል። እሱ ግን ለምን እንደማይናገርሽ ባላቅም በጣም ነው የሚፈራሽ።
ምን ብሎ ይናገረኝ? ለምን
አይደለም፣ በጣም ነው የሚወድሽ።
ማለት እኔም እኮ እወደዋለሁ ማርያምን።
እኮ ይወድ አይደለም፣ ይሄ እንደ ጓደኛ ሳይሆን በጣም ነው የሚወድሽ፣ በፍቅር ይወድሻል።
ኧረ ለምን ይመስላል እግዚአብሔር አሁን እሱ ስትዩ ሊልሽ ይችላል። እኔም አንዳንድ ሰው
ሊልሽ ይችላል አይደለም፣ አይተሽ ለምን አትረጀውም?
አይደለም ማለት ታውቂያለሽ፣ እዚሁ ቡታጅራ ላይም እዚሁ ከተማ ላይ ብዙ ነገር ስለሚወራብን
እኔ ስለተወራ
ናችዋ ሲባል አፈቅራታለሁ ሊል ይችላል። በቃ እሱ ምን
ስለሚወራ ስለማይወራ አይደለም። እኔ እና እሱ ያወራነውን ነገር እኮ ነው የምነግርሽ አሁን።
በቁም ነገር ቁጭ
በቁም ነገር ቁጭ ብለን አውርተን የተወያየንበት ጉዳይ ነው። እኔ የሆነ ጥሩ ጊዜ አግኝቼ እስከምነግርሽ ነበር የምጠብቀው።
አረ ለምሊ በማርያም ጌታን እንደሱ አይደለም።
በቃ ሲመጣውን ዛሬ እንዲነግርሽ እፈልጋለሁ።
ደወለ።
አንሽለት አንሽለት። ምን ትጠብቂያለሽ?
Hello።
ፍቅር።
ፉ እንዴት ነህ? ስደውል አታነሳም።
አዎ ስራ ይዤ እኮ ነው።
እ
ምን ነው? የሆነ ስራ ይዤ ነው።
አዎ እኔ ፈልጌክ ነበር። ናማ።
የት ነው?
ረድኤት አዲሱ ላይ ማለት ነው።
ምን ነው?
ቶሎ ና አንዴ እንግዳ እየፈለገክ ነው።
አስፈላጊ ነው ማለት?
አዎ አስፈላጊ እንግዳ እየፈለገክ ነው። ቶሎ ና።
እኮ እሺ፣ ያዝኩትን ልጨርስ ማለት።
እሺ አንድ 5 ደቂቃ እንጠብቅህ።
5 ደቂቃ ምን አላት?
አረ
እሺ ልጨርስና ብቻ እሞክርልሻለሁ። በቃ
እሺ እሺ ቶሎ በል በቃ።
ወይ እኔ መገላገል ነው እንደውም።
ምንድነው እንዲህ መገላገል ነው የሆነ
ሌላ surprise ነው። አንቺም surprise ልታረጊኝ እንደፈለግሽ እኔም surprise ነው ማድረግ የምፈልገው ላንቺ። ነገር ግን እኔ ላይ አያምርም መሰለኝ surprise ኡ። የምር ግን ማርያምን እኛ ግን ማለት ነው የሚወድንን አናውቅም።
ኧረ እቺ ልጅ አመረረች ማርያምን።
እንዴ እሱ ከቀረኛ ቡና አንጠጣም እንዴ? ቅጂ ስሚማ፣ ምሳ ልጋብዛችሁ ግን ቆይ ቆይ መጨረሻውን አይችልም ሰው ነው የምጋብዘው።
እኔ ቆየብኝ። ኧረ ለምሊ የኔ gift ረሳሽ እንዴ?
እሱማ አልረሳሁትም። የኔ ድግም ምንድነው ያንቺ gift ራስ እኮ አይንሽ ጨፍኒ ብለሽኝ ወደ ራሴ ርዕስ ገባው እኔ እኮ ችኩል ነኝ ሲጀምር።
የኔ በጣም ትልቅ እኮ። እኔ ሲጀምር ከምን ቅጽበት እንደመጣልሽ አላውቅም።
አይኔ ስጨፍን ማለት እኔ በቻናልሽ አብዛኛው እሱ ስላለ ጨፍኝ ብለሽኛል ነበር።
እሱ መጣብኝ በቃ የሆነ እንዴ የት ሄዶ ነው የልጅ የሚለው ነገር ማለት ነው። እና ለዛ ነው ይሄ መጣ። እንዴት እንዳማረብህ ጀለስ እኔን ጠብቃ።
መዋከብ ለምሊን ነው እንግዲህ ያልሽ።
ከትላንት ወዲያ ተገናኝተናል።
እኮ እሷ ራስሽ አይደለ እንዴ በይ ያልሽኝ? ወይኔ
እኔ ዘይራታለሁ።
አይ ምናልባት እኔ ካልኩት ላይመጣ ይችላል ብዬ ነው።
እሺ ለቪዲዮ ነው አትይኝም?
እንዴት ነህ? ሰላም ነው።
ለምሊ እንዴት ነሽ?
ቡና ትፈልጋለህ?
እንዴት አምሮብካል! ይሄ ጃኬት እንዴት እንደሚያምር ገብርኤልን
አስነካኝ። እኔን
አስነካኝ ነው። ፎቶ እንነሳ።
ችግር
እንትን ሰውነት ያለው አስመሰለው።
ለእኔስ ቡና
ኧረ እናዘላለን። ይኸው ጠጣ።
ቦምብ የሆነ ቡና ነው።
ስትቀር ነው ያዘዝነው።
ቆየህ እኮ 5 ደቂቃ ብላ
ስራ ይዤ 5 ደቂቃ ደግሞ አላልኩሽም።
ያው ስልክ ስደውል አያነሳም እንዳየሽው ነው። አይሻ
እኔ እኮ
አታሟርቼ ስራ ይዞ ነው አላየውም። Silent ነበር
ያ እኔ እኮ ለሷም አንቺ ለሴት ልጅ አግዢ ተይ ለኔ አግዢ ወግኚ።
እኔ ለሴት ነው የማግዘው ለወንድ አላግዝም።
ምን ነው አዲስ ነገር ምን ነው? ቪዲዮ ተይዟል።
እኔ ማለት ነው ግራ አጋብታኝ እስክትመጣ በጣም ጨንቆኝ ነበረ።
አይደለም እስፏድ ስጦታ ልሰጥሽ ነው እንገናኝ አለችኝ። እኔ አንተ ያለ መስሎኛልም በቃ wow ምናምን ብዬ የሆነ ውስጥ ላይ ያለው ነገር መናገር የምፈልግበት ነበረ። ያ በዚህ አጋጣሚ ልጠቀመው ብዬ ነው።
ውስጤ ላይ ያለው ነገር ብቻ እያለች
ግን ምንም ትዝ አላልከኝም ነበር። የሆነ ሰዓት ላይ ትዝ ስትለኝ የት ነው ብላታለህ፣ አልደወልኩለትም ምናምን አትለኝም እንዴ ምን ሆናችኋል ምናምን ሲጀምር እኔ እግዚአብሔር የቆይ ሁለታችሁ በጣም እኮ ነው የምታምሩት። አንተ ያለ እሷ እሷ ያለ አንተ ማለት ነው ምንም በቃ እኔ እንጃ በጣም ነው ያቸው እስቲ
እኮ ከዛ በቃ
ከአይን ያውጣችሁ።
እኔ ያላንተ መቼ ያምርብኛል፣ ክፉም ደጉም አብረን ይሻላል። ማነው ሆዴ አንተ አላወክም፣ እንኳን ምዕራብ ደጇ ያምርህ አትሂድብኝ አትሂድብኝ አትሂድብኝ።
እሺ አሁን ቡና ተቀዳልክ፣ አንተ ጠጣ። ያው እሱ እንዲመጣልሽ ነበር የፈለግሽው። Gift ኡን እኔ ላውጣ፣ አይንሽን ጨፍኝ።
አሁን እጨፍናለሁ።
አልነገረችኝም ማለት ፍቅር ግን
አሳይሃለሁ። አንተ አይንህን አትጨፍን።
ሳትነግሪኝ ማለት
አላማከረችም።
እኔ ይሄን ያህል ነገር አላከበድኩትም። ለምን እንደምታካብዱት?
ምንም አውቀው ነገር የለም እንዴ።
እንዴት አይካበድም? ስጦታ አይደል?
ስጦታ ነው ስልሽ
ለለምልዬ ስትሰጪ አረ
ያለ ፉአድ አያምርም።
አታቀሳስር፣ ዋ አታቀሳስር።
ያለ ፉአድ አያምርም።
እንዴ
የምር እኔ ግን ማለት ነው ፍቅርን ማለት ነው ሰዓት የተናገርኳት ነገሮች ነበሩ። አሁን ግን እኔ አንተን በማልጠብቅ መንገድ ስላገኘው ፉአድ ማርያምን እኔ በቃ ደስ ብሎኛል እ ደስ ብሎኛል። ማርያምን ጠንክር፣ ጎበዝ፣ ሁሉም ነገር ኃላፊ ነው። በርታ። የታገሰ ደግሞ መጨረሻው ይጣፍጣል። ታግሰውት ያገኙት ነገር በጣም ደስ ይላል እና ደስ ብሎኛል። እኔ ማየት የምፈልገው ሁለታችሁ ሁሌም እንደዚህ አብራችሁ ነው እና ደግሞ በተመልካች ፊት ቃል እንድትገባልኝ የምፈልገው ነገር በየትኛውም አጋጣሚ እሷን እንድትተዋት አልፈልግም። የሆነ ቅያሜ እንኳን ቢኖርባችሁ ዛሬ ወሬኛም ተኝቶ አያድርም። ለማለያየት አንዱ ካንዱ ለማገናኘት ማለት ነው። ነገር ግን ትንሽ ነገር እንኳን ቢኖር ምናልባት በንግግር ባለመግባባት ነው ልትጣሉ የምትችሉት። ነገር ግን ተነጋግሮት ደግሞ የሚፈታ ነገር የለም። በቃ ሁሉ ነገር ይፈታል። ገብቷል። እና የሆነ ችግር እንኳን ሲገጥም ማለት ነው መተህ ከነገርከኝ እኔ እሷን አስረዳታለሁ እ ወደ ኋላ እንዳትል። አንቺ እስቲ ስጦታው ልሊ
አቲ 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 እኔ እኮ ቁም ነገር ስታወሩብኝ ዝም አልኩኝ።
አይ እኔ ውስጥ የተሰማኝ ነገር ስላለ ነው።
ከፍቶኝ የቆየ አይመስለኝ ባይኖር አለው የሚለኝ ምክንያት ሆነልኝ ከላይ ዘመን ራሴን እንዳይ።
ከፍቶኝ የቆየ አይመስለኝ ባይኖር አለው የሚለኝ ምክንያት ሆነልኝ ከላይ ዘመን ራሴን እንዳይ። ጊዜ
ጊዜማ ጊዜ የባለ ጊዜ ባለም የጸና ሰው ሆኖ ጀግና
ሲሆን ወትሮ የታል እንዴት እንዴት ነው እንዴት መኖር መቻሉስ እንዴት ወዴት ወዴት ነው ስፍራ ፍቅር ሰጥቶ መኖሪያ።
ምን ነው ለምሊ? ኧረ ለምሊ።
በስመ አብ ጌታ ምስክሬን ያላየኋትም እኮ።
አይ ችግር የለውም።
ምን ነው?
ችግር የለውም የኔ ውድ እግዚአብሔር ችግር የለውም።
በጌታ ስም ጌታ ምስክሬን እንደዚህ የሚያደርግሽ አልመሰለኝም። እማ ገና ከዚህ በላይ ስናደርግልሽ ምን ልትሆኚ ነው? እሺ
ለምሊ።
በመድኃኒዓለም።
ኧረ ለምሊ።
ሶፍት እማ ለምሊ አንቺ እቺ አሁን እንደዚህ እንትን ብላሽ ነው።
አይደለም ስጦታው አይደለም፣ ከስጦታው በላይ ስለ ሁሉም ነገር አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
አንቺ እኛ ገና ከዚህ በላይ
እጅሽ ይባረክ፣ የሰጡ እጆች ይባረኩ። አይ እኔ ያው በአንቺ ብዙ ነገሮችን ስላየሁኝ ነው። ብዙ ነገሮችን ወደኋላ ተመልሼ እንዳስታውስ አድርገሽኝ ነው። አመሰግናለሁ። አንዳንዴ ብቻ ብዙ ነገር አለ። ያንን ሁሉ ተቋቁሜ ዛሬ እዚህ ደረጃ ደርሰሽ አንቺ ለኔ ስጦታ ልትሰጪኝ መብቃቱ ራሱ በጣም ለኔ ትልቅ ነገር ነው። የእውነቴን ነው ምልሽ። እኔ ይሄ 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 ብዬ ልዘረዝር አይደለም፣ ግን ብዙ መስዋዕት የከፈልኩላቸው ሰዎች መናገር አልፈልግም፣ ግን እግዚአብሔር ሁሉንም ልቦና ይስጠው። ግን የኔ ውድ አመሰግናለሁ። እኔ ያው አመሰግናለሁ። ማርያምን ከልቤ ነው አመሰግንሽ።
በጌታ
የምታውቂው ነገር ስለሌለ ነው። እኛ ቤተሰብ ውስጥ በአንቺ ምክንያት የተፈጠረ ነገር ስላለ ነው። ግን ሁሉንም አልፌዋለሁኝ። መናገር አልፈልግም፣ ያልፋል። ግን አመሰግናለሁ፣ እግዚአብሔርን አመሰግናለሁ።
እኔ ካሁን በኋላ ምንም ስጦታ እንዳይሰጥሽ ታደርጊ በመድኃኒዓለም
አይደለም
እንደዚህ በጣም እንትን ትሆኛለሽ ብያለሁ፣ ስሜታዊ ትሆኛለሽ ብዬ አልጠበኩም። ጌታን
እሺ የኔ ውድ
ተረጋጊ፣ ተረጋጊ ጌታን
አስደነገጣችሁኝ። አይዞሽ ለምሊ።
ምንም የለም እኮ ትዝታዎች ነው የሚያስለቅሱኝ። እግዚአብሔርን ምንም የለም። ማርያምን ያስለቀሰኝ ለእሷ እሷ የማታውቀው እኔ የማውቀው በቤተሰብ በኩል ብዙ የከፈልኩት መስዋዕት አለና ነገር ግን እኔ ዛሬ እዚህ ደረጃ ደርሳ ይሄን ልታረግልኝ ወይ ይሄን አስቤ አልነበረም በወቅቱ። ግን እግዚአብሔር ይመስገን ሁሉም ለበጎ ነው። እሰይ እንኳንም ሆነ። አመሰግናለሁ ስለ ሁሉም ነገር። ተባረኪልኝ። ትልቅ ደረጃ ደረሼ።
አሜን።
የሰጡ እጆች የተባረኩ ናቸው። ስለ ስጦታሽ በጣም አመሰግናለሁ።
አሜን።
ስላከበርሽኝ አመሰግናለሁ። የኔ ውድ ትልቅ ቦታ ደርሰሽ ነው ማየት የምፈልገው። እናንተ ሁለታችሁ እኔ ልለያችሁ አይደለም፣ ሁለታችሁም ትልቅ ቦታ ደረጃ ስትደርሱ እምኮራባችሁ እንደሆነ አንደኛዋ እኔ ነኝ፣ ቀዳሚዋ እምኮራባችሁ ማለት ነው። እኛና እናንተ እንተዋወቃለን። እምኮራባችሁ የዛኔ ነው፣ እምኮራባችሁም የዛን ሰዓት ነውና 100,000 subscribe አስገቧቸው። 100,000 subscribe ስትገቡ ደግሞ ከኔ የሚጠበቀውን ተገቢ የሆነ ስጦታ ነው ይዤላችሁ የምመጣው ለሁለታችሁም ማለት ነው። 100,000 subscribe ስትገቡ እኔም እተዋችኋለሁ እንደፈለጋችሁ። እስከዛ ግን ሁሌም ከጎናችሁ ነኝ። ሁሌ። አመሰግናለሁ የኔ ውድ። አሁን
እውነት እንደዚህ ስላስደሰተሽ ስጦታው እኔ በጣም ደስ በቃ ከዚህ በላይ ባረኩላት ምናምን ያልኩት እውነት
Surprise ነው የሆንኩት። ድንገት ጠርታችሁ
አንተም ደነገጥክ እንኳን በስመ አብ
ደንግጫለሁ። በጣም ነው የደነገጥኩት።
ደስ ብሎኛል። እኔ ወደኋላ ተመልሼ ነው መመለስ ግን አይነበረብኝም። የኔ ውድ ቡናችሁን አልጠጣችሁም? እኔ ልጠጣው ቡና ወዳለሁ።
ችግር የለም።
እንዴ ኧረ በስመ አብ፣ ኧረ ተወኝ በእናትህ።
አይዞሽ ለምን
እንዴ ሳልጠብቀው እኔ አሁን እንደዚህ ማለት እግዚአብሔርን በቃ መጠነኛ ደስታ እንጂ እንደዚህ አልጠበቅኩም ነበር። እናቴ ጌታን ብቻ ደስ ብሎኛል እኔ ራሱ።
እሺ ቡናውን ወደዚህ ጋር አድርጉትና እጅ ለእጅ ተያያዙ። ይሄ የኔ ስጦታው ነው። አምጣ፣ የኔ ነው፣ ማስታወሻ ነው። እዚህ ውስጥ ይቀመጥ። እጅ ለእጅ ተያያዙ። ተባረኩ። እግዚአብሔር ይባርካችሁ። ትልቅ ደረጃ ድረሱ።
አሜን።
አይለያችሁ። ትልቅ ደረጃ ደርሳችሁ እኔም በአይኔ ያሳየኝ። እድሜ ይስጠን፣ ጤና ይስጠን። በመሀላችሁ ጣልቃ የሚገባ ወረኛም ሁላ ወደዛና ወደዚህ የሚያደርግ እግዚአብሔር የያዝላችሁ። እኔም ሁሌ መኮራው ትልቅ ደረጃ ደርሳችሁ ነው ማየት የምፈልገው። በተረፈ ግን የሚደርስባችሁ ብዙ ነገሮችን ደግሞ ተቋቁማችሁ ለማለፍ ሁለታችሁ አብራችሁ ስትሆኑ፣ ሀሳብ ለሀሳብ ስትገናኙ፣ ስትመካከሩ ነውና ማንኛውም ነገር ከበስተጀርባ የሚመጣባችሁ መከላከል የምትችሉት አብራችሁ ስትሆኑ ነው። አብራችሁ ካልሆናችሁ ትንሽ ክፍተት ካገኛችሁ መለያየታችሁ ነው። አንቺ ያለሱ ባዶ ነሽ፣ እሱ ያለ አንቺ ባዶ ነው። በዚህ አጋጣሚ ፉአድ በጣም ይቅርታ አድርግልኝ። ፍቅር ልነግርሽ የምፈልገው ነገር ፉአድ በጣም የሚወድሽ፣ በጣም ነው የሚያፈቅርሽ። ጓደኛው እንድትሆኝ ይፈልጋል። እንዳታነሳው እጅክን። እኔ ይኸውልሽ ብዙ ነገር ነግሮኛል። እኔ ስለ አንቺ ነው የጠየኩት።
ይሄን ነግሮሽ ነው እሱ?
አይደለም ነግሮ እኔ ስለ አንቺ ነው የጠየኩት።
ለምሊ ቆይ ማለት ለምሊ ለምሊ
በምን አይደለም የሚቆይ ነገር የለም። እኔ ስለ አንቺ ነው የጠየኩት ለሱ በምን ሁኔታ ላይ ነው ወይስ ድጋሚ ልትጎድ ምንድን ነው ማለት ስለ አንቺ ነው የጠየኩት። ነገር ግን እሱ የመለሰልኝ መልስ ሌላ ነገር ነው። ከምጠብቀው በላይ መልስ ነው የመለሰልኝ። ስለዚህ እግዚአብሔር በሚያውቀው እሱ ማለት እውነቴን ነው የምልሽ፣ ክፍተትሽ የሚሞላልሽ እሱ ነው። እመኚኝ። ማንም ሆይ ሆይ ሊልሽ ይችላል። ነገር ግን ሁሉም ጊዜያዊ ነው። ልትረጁ ደግሞ ይገባል። ወጣት አይደለሽ?
ለምሊ ማለት አይደለም።
ለምሊ የሚያስብል ነገር የለም። ፉአድ በቃ ምንም ጊዜ የለም።
አይደለም እሱን አልተረዳሽም ይሆናል አነጋገሩ።
እንደዚህ እንዲህ የሚባል ነገር የለም።
እሺ ማለቴ ኧረ ለምሊ አይደለም ለምሊ No ስልሽ
በጣም ነው የሚወድሽ፣ በጣም ነው የሚያፈቅርሽ። ፉአድ ዝም በል። ዝም ማለት አትችልም። ዝም ማለት አትችልም። አንቺም ደግሞ የኔ ውድ ማለት አንዳንዴ እኛ አጠገባችን ያለ ነገር አይታየንም፣ አይታወቀንም። የሚታወቀን ያ ሰው ሲርቀን፣ ያ ሰው ሲሄድ ከኛ ላይ ስናጣው ነው ምናቀው። አጠገባችን ስንሆን ግን አናቀውም ስለዛ ሰው ማለት ነው። ስለዚህ እባክሽን ተረጂው የኔ ውድ፣ አብራችሁ ማየት ነው የምፈልገው። አብራችሁ አድጋችሁ ማየት ነው የምፈልገው።
ለምሊ አይደለም ማለት ነገሮች ሁሉ ጊዜ No እኔ
ፉአድ ምን ሆናል? ከቻልክ ቀስ ብለህ ለማስረዳት። እኔ ግን ያው አሁን እኔ ነገሩን ሁሉ ለማስረዳት የቻልኩትን ሞክሬያለሁ።
ለምሊ እኔ አንቺን ማለት
ነገር ግን እኔ በመሀላችሁ ምንም አይነት ጠላት እንዳይገባ፣ ወረኛም እንዳይገባባችሁ፣ ያልሆነ ህይወት ውስጥ እንዳትገቡ፣ እሷም ሳታቅ አንተም ሳታቅ በመሀላችሁ ክፍተት እንዳይገኝ አሁን እኔ ይሄንን አጋጣሚ ተጠቅሜ ልንገራት ብዬ ነው።
አሁን
ፉአድ አውቃለሁ፣ እንደዛ አይደለም።
No ለምሊ እኮ ማለት ነገሮች ጊዜ ነበራቸው።
በቃ ትናገር፣ ጊዜ ያለው ይበቃሃል።
አይ እኔ አሁን ለምሊ ሁሉንም
5 6 ወር ይበቃሃል። እንዲያውም ጎበዝ ነህ። እንደዚህ የሚታገስ የለም። ከሆነ ሆነ ካልሆነ አልሆነም ብሎ እንትን የሚል ሰው ነው ያለው ዛሬ ላይ አስጠግቶ። አንተ ግን በጣም ጎበዝ ነህ። ብዙ ነገሮችን ተቋቁመ ብዙ ነገሮችን ኃላፊነት ወስደ ከሚደርሱብህ ነገሮች ወቀሳ፣ ንግግሮች ሁሉ አልፈ ዛሬ እሷ እዚህ ደረጃ መድረሷ ባንተ ነው። አንተ መሰላሏ ነህ። በነገራችን ላይ እሷ ማታውቅ ከሆነ እኔ እነግራታለሁ። በቃ ስለዚህ እኔ ውድ
ማለት ለምልዬ አሁን እኔ ድንገት አመታችሁ ለምልዬ አይ
አትደንግጪ። እንድትኖር ሲጀምር እኔ የሆነ ስጠራኝ አብራችሁ ነው የመሰላችሁኝ እንጂ መቼ ብቻዋን ትመጣለች አልኩኝ እኮ።
እኮ ለምሊ ብዙ ነገር አውርተናል እኮ ማለት ነገሮች ኧረ ለም ማለት
ተው በቃ። አውቃለሁ ወይ ሊበላሽ ይችላል፣ ግን እኔ ከውስጤ ይውጣ፣ ከውስጤ ይውጣ፣ ከውስጤ ይውጣ።
አይደለም እኮ ማለት ነገሮች ሁሉ ጊዜ አላቸው።
የነገርኩ ካለ አይደለ የነገርኩ ነገር ብዙ ነገርህ ያበላሸዋል፣ እሷም ብዙ ነገሯ ያበላሸዋል።
አዎ አውቃለሁ ሁሉንም እኮ ለምልዬ ስልሽ
ብዙ ነገርህ ይበላሻል፣ እሷም ብዙ ነገሯ ይበላሻል። ያን ክፍተት ተጠቅሞ በኋላ እኔ አይመለከተኝም ዋይ ዋይ ብትሉ ሜዳ ላይ ነው የምትቀሩት።
አይደለም ለምሊ No
ተው፣ ሁሉ ነገር ተው፣ በቃ አይተውም፣ ይተዋል። ዝም በለው።
ምንም የለም። ቀና በይ። ምን ሆነሽ ነው? አንገት የሚደፋ ነገር፣ አንገት የሚያስደፋ ነገር አለ?
ኧረ የለም።
እና አንገት የሚያስደፋ ነገር አለበት?
ልሂድ እኔ?
ካሜራ
ለምንድን ነው የምትሄደው? እኔ ልትሄድ እኮ አይደለም የጠራሁት።
ካሜራው ይቁምና
ስንት ሰዓት ነው እዚህ ጋር ቁጭ ያልኩት? 2-3 ሰዓት ይሆነናል እኮ።
እኔ እኮ ድንገት ነው የጠራችው።
አንዴ ሚሪንዳ አንዴ ቡና ስጋት እየጠበቅኩ እኮ በቃ ዛሬ ቀኗን እንጠቀምባታለሁ።
እኮ አውርተናል። እኔ ብዙ ነገር አውርተናል።
እቺን ቀን ዛሬ ችግር የለም።
እሺ ካሜራ ይቁም ለምሊ፣ ከዛ እናውራ።
ከዛሽ
ጌታን
ካሜራ ይቁም ካላችሁ እሰየው፣ ግን ቆየ። እሺ ተመልካቾቼ ስለተሰጠኝ ስጦታ አመሰግናለሁ። ቅድም ትንሽ ወደኋላ ተመልሼ ነው እንትን ያልኩት። ዛሬ ለኔ የደስታ ቀን ነው። በጣም ነው የማመሰግነው ፍቅርዬ፣ የኔ ውድ። ከዛ በኋላ ግን ሳላውቅ የረበሽኩት ነገር ስላለ አስተካክላለሁኝ። ካሜራውን ልንዘጋ ስለሆነ መጀመሪያ የከፈትሽላቸውን ተመልካቾች አሰናብቼ አሰናብቼ ያው ዝጊ።
እና ውድ ቤተሰብ በሌላ ቪዲዮ እስክንገናኝ ድረስ እንወዳችኋለን።
አሰናብቻቸው። እንዳትሄድ እንዳትሄድ፣ እዚሁ ሁን። የት ነሽ? ጨራርሰን ትሄጃለሽ። ዝጋው ካሜራው።